የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከኢቲቪ ጋር ቆይታ ለማድረግ ስለወደዱ፣ ፈቃደኛ ስለሆኑ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
አዲስ ዓመትን የተቀበልነው ታላቁን የኢትዮጵያ ህዳሴ ግድብ አስመርቀን ነውና ትልቅ ትርጉም አለው ለኢትዮጵያውያን። በርካታ ፈተናዎችን አልፎ እዚህ የደረሰ ግድብ ከመሆኑ አኳያ ለእርስዎ በተለየ ምን ስሜት ይሰጦታል ይህ አዲስ ዓመት?
ይሄንን ማጠናቀቅ ለኢትዮጵያ አንደኛ የቁጭት ምላሽ ነው። ለእኔ ትልቅ ደስታ፣ ኩራት ነው። እንደ አንዲት ኢትዮጵያዊት በተለይ ደግሞ በዚህ ዘመን እንዳሉት አመራሮች አባል መሆን እድለኝነት ነው ብዬ አስባለሁ።
አዲስ አበባ ላይ በርካታ ተጀምረው የተሳኩ የልማት ስራዎች አሉና እነዚህ የልማት ስራዎች ሲሰሩ ሌሎች የነበሩ ፈተናዎች ምን ነበሩ? እንዴት እንደታለፉ እናንሳ እነሱን።
ከተማው ላይ ያለው የሰው አኗኗር ሁኔታ ምቹ ካለመሆንና አስቀድሞ የተገነቡ መሰረተ ልማቶችን በአንድ በኩል ማንሳት፣ በሌላ በኩል ደግሞ ህዝቡን የተሻለ ትላንት ከሚኖሩበት የተሻለ መኖሪያ ቤት፣ የተሻለ መኖሪያ አካባቢ ማቅረብ ያስፈልጋል። ሁለቱም ገንዘብ ይጠይቃሉ። ይህ ሁሉ መሰረተ ልማት ሲለማ በአንድ በኩል መንገድ እየከፈትን፣ በሌላ በኩል እየሰራን፣ በሌላ በኩል ደግሞ ሌሊት እየሰራን በጥራትም በፍጥነትም ስራዎችን ማከናወን የሚጠይቅ ነበርና በዚህ ጫና ውስጥ እንግዲህ ተችሏል ማለት ነው።
ዝቅተኛ ደረጃ ላይ የሚገኙ ዜጎችን ኑሮ ለማሻሻል የተለያዩ ስራዎች እንደሚሰሩም ይታወቃል። በተለያዩ ማዕከላት ሴቶችን፣ ወጣቶችን ማገዝን ጨምሮ የተማሪዎችን ምገባም ልናነሳ እንችላለን እና እነዚህ ስራዎች ያመጡትን ውጤት፣ አሁን ደግሞ ለቀጣይስ የታሰበው ምንድን ነው የሚለውንም አብረው ያንሱልን።
አዲስ አበባ ላይ በልጆች ምገባ ነው የጀመረው። እንደምናስታውሰው ሁላችንም ስንቆጭበት እንደነበረው የአዲስ አበባ ተማሪዎች ባዶ የምሳ እቃ ይዘው ትምህርት ቤት ይውላሉ፣ ይወድቃሉ። ምሳ እቃ የያዙ እንዲያስመስሉ እየተደረገ ባዶ የምሳ እቃ ይሰጣቸዋል። ነገር ግን ምግብ የለም። ሆዳቸውን ባዶ፣ የምሳ እቃውን ባዶ የነበረበት፣ መምህራኖች ዳቦ እየገዙ አንዳንድ ጊዜም ደግሞ ከልጆች እያካፈሉ የሚያጎርሷቸው ይህ ታሪክ ነበር። ይሄ ተለውጧል። ምን ዘላቂ ልማት አለ ከነሱ በላይ? ትውልድ ላይ ከመስራት በላይ ዘላቂ ልማት የለም። ሰው ነው ዋናው፣ የሚሰራውም ለሰው ነው። ከዚህ የተነሳ በሚገባ ከበጀታችን መድበን 2011 አካባቢ እና 12 አካባቢ በ300 ሺህ ተማሪዎች የጀመረው ዛሬ ወደ 900 ሺህ ደርሷል። Almost ወደ 1 ሚሊየን የሚደርሱ ተማሪዎችን በምገባ ፕሮግራማችን እንደርሳለን። አጠቃላይ ደግሞ በዩኒፎርም፣ በትምህርት ቁሳቁስ ደግሞ ወደ 1.1 ሚሊየን የሚደርሱ ተማሪዎች high school ኦችም ስለሚሰጣቸው ማለት ነው ለነሱ የትምህርት ቁሳቁስ። ተጋላጭ የሆኑ ወገኖች ደግሞ በቀን አንድ ጊዜ እንኳን ምግብ የሚያርባቸው ወደ 26 የሚደርሱ የምገባ ማዕከላትን ገንብተን ባለሀብቶችን አስተባብረን እነሱን ደግሞ ትኩስና ንጹህ ምግብ እጃቸውን ታጥበው በቀን አንድ ጥግብ እስከሚሉ ድረስ ሲበሉ ስናይ በጣም ደስ ይለናል። ይሄ ሌላው ትሩፋታችን ነው ማለት ነው።
2018 ዓመተ ምህረት ካምናው የተሻገሩ ችግሮችን ማየት አይፈልግም ህዝቡ። ለምሳሌ መልካም አስተዳደር ላይ፣ ሌሎች ጉዳዮች ላይም ጥያቄ የሚያነሳባቸው፣ ቅሬታ የሚያቀርብባቸው ሀሳቦች አሉና እነሱን ለመፍታት እስከ ታችኛው መዋቅር ድረስ ምንድን ነው ለመስራት የታሰበው?
ዋናው ትኩረታችን የመኖሪያ ቤትና የውሃ አቅርቦት ሁለቱ ላይ ትኩረት የምናደርግበት በጀት ዓመት ነው። በሌላ በኩል ደግሞ ህዝቡ የሚማረርባቸው የአገልግሎት አሰጣጥ ቀርፋፋነት፣ አገልጋዮቻችን ህዝብን አክብረው ለህዝብ ቅርብ ሆነው በቅንነት በእኩል ዓይን እያዩ ሁሉንም የማገልገል ሁኔታ መሻሻል እንዳለበት አምነንበት ብዙ ሪፎርሞችን እያካሄድን ነው። ያገኘናቸው ለውጦች አሉ። በጣም የተሻሻሉ ሴክተሮች አሉ። በጣም የተሻሻሉ ሰራተኞች አሉን። ግን ጥቂት የሚያጠፋ እስካለ ድረስ አሁንም ህዝቡ መማረሩ አይቀርም። የሚሰሩትን እና ብዙ የሚደክሙትንም ጭምር መጥፎ ጥላ እንዲያጠላበት የሚያደርገው የእነሱ ክፍተትና ጥፋት ነው። ስለዚህ እሱን መዋጋትና ማስተካከል የምንችለው እንደ ፌዴራል የተጀመረውን የመሶብ የአንድ ማዕከል አገልግሎት 13 ሴክተሮች 170 ያክል የሚሆኑ የአገልግሎት አይነቶች digitalize ተደርገዋል።
እነኚህን digitalize የተደረጉ ወደ 170 የሚሆኑ አገልግሎቶችን ከአንድ ማዕከል ከአንድ ቦታ አገልግሎት እንዲያገኙ እናደርጋለን። እሱን እየሰራን ደግሞ ወደ ሪፎርም ያልገቡ ሴክተሮችና አገልግሎት አይነቶችን ልክ እንደነኙ አገልግሎቶች ሪፎርም የማድረግ፣ የማሻሻል፣ የማዘመን፣ ምቹ ሁኔታዎችን የመፍጠር ስራ እንቀጥላለን። ስራዎቻችንን በውጤታማ እናጠናቅቃለን ብዬ አምናለሁ።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከኢቲቪ ጋር ቆይታ ስላደረጉ፣ ሀሳቦን ስላካፈሉን እጅግ አድርገን እናመሰግናለን።
እኔም በጣም አድርጌ አመሰግናለሁ።